አብርሽ ሰላም ነህ? እሺ።
በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናልና። በላባዎቹ ይጋርዳል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልንም መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል ከቶ ወደ ላይ ያነሱሃል። እግዚአብሔርን አመስግኑልኝ። እኔን ከአደጋ ሰውሮኛልና የትራፊክ አደጋ ነበር እኔን የገጠመኝ የዛሬ ዓመት አካባቢ። ያው ብዙዎቻችሁ ሰምታችኋል። እኔ ለእኔ ክብር ነው እዚህ መቆም ዛሬ ማለት ነው። ከውርደት ነው የወጣሁት እኔ ከጨለማ፣ በጣም አስቸጋሪ ከሰው አእምሮ በላይ የሆነ። አሁን እዚህ ቦታ ቆሜ ለመናገር በጣም ቀላል ይመስላል። ሕግ አዋቂ የተባሉ ሁሉ ሸሽቶኝ ነበረ በጣም ማለት ነው። የሰማዩ አምላክ ግን ሁሉን የሚያውቅ እሱ ከጭንቀት አወጣኝ። ከዛ ችግሩን ጨርሼ ያው በሕግ ውስጥ አልፌ ስመለስ ከስራ ተሰናብቼ ነበረ። ሌላ ፈተና ነበረ የገጠመኝ ከእስር ቤት ወጥቼ ወደ ቤት ስመለስ ማለት ነው። ቀጥታ ልጄንና ባለቤትን ይዤ ወደዚህ church መጣሁ። ከሌላ አካባቢ ነበር የመጣሁት። ቀጥታ ወደዚህ church ነው የመጣሁት። ያው እግዚአብሔር መርቶኝ ነው የመጣሁት ማለት ነው። እና የእግዚአብሔር ሰው እዚህ እያገለገሉ ነበረ ስለ ታምራት። ነገ ጠዋት ስልክ ይደወልላችኋል አሉኝ። እኔ ስራ ፈትቼ አንድ አመት ተቀምጬ ነበረ ቤት። ጠዋት ሰኞ ላይ አራት ስልክ ተደወለልኝ ለስራ። ከአራቱ አንዱን መርጬ ሶስቱን ትቼ ያው አሁን የሚሰራበት መስሪያ ቤት ላይ ገባው እና እግዚአብሔርን አመስግኑልኝ። እግዚአብሔር ትልቅ ነገር አድርጎልኛል።
ክብር ለኢየሱስ።
እና ሌላው ነገር ደግሞ ባለቤት ነፍሰ ጡር ነበረች እና በወቅቱ ከአጋንንት እስራት ያው በእግዚአብሔር ሰው አማካኝነት ከአጋንንት እስራት ነፃ ወጣች። እሷም ስለ እሷም እግዚአብሔርን አመስግኑልኝ። እና እንደምትወልድ ወንድ ልጅ ጾታው ሳይቀር ወንድ ቆንጆ ልጅ ይዘሽ ትመጫለሽ አሏት። እንደዛው በቃ ቆንጆ ልጅ ወልዳ ወንድ ልጅ አቅፋ መጣች ማለት ነው። እና እግዚአብሔርን በጣም አመስግኑልኝ። እግዚአብሔር ብሩክ ይሁን ለዘላለም።